ዛሬ የምናየው በቻይንኛ ወፍራም እና ቀጭን ለልብስና ወይም ለ flat ለሆኑ ነገሮች እንደሚጠቀም ነው። Flat ወይም ጠፍጣፋ ለሆኑ ነገሮች ስላችሁ ልብስ፣ ወረቀት እና ደብተር ለሆኑ ነገሮች እንዴት እንደምንጠቀም ነው። ባለፈው እንዳሳየኋችሁ ለፈሳሽ ነገር እና ለቀለም የባለፈው ቪዲዮ አይታችሁ ከሆነ እና ለክብ ነገር ሆኖ ረዘም ላሉ ነገሮች ተናግሬያለሁ። ዛሬ ደግሞ የምናየው ለጨርቅ እና ለወረቀትና በቃ flat የሆኑ ነገሮች ማለት ነው። ጠፍጣፋ ለሆኑ ነገሮች ማለት ነው። Okay። 厚 厚 ማለት ወፍራም ማለት ነው። 这双袜子很厚，这双袜子很厚። ይህ ካልሲ ወፍራም ነው ማለት ነው። ለምሳሌ ቀጭን እንዴት ነው የምንለው? ቀጭን ለማለት ነው 薄薄። ይሄ ማለት ቀጭን ማለት ነው። ለምሳሌ ይሄ ወረቀት ስስ ነው ወይም ቀጭን ነው እንዴት ነው የሚባለው? 这张纸很薄，这张纸很薄። ይህ ወረቀት ቀጭን ነው ወይም ስስ ነው ማለት ነው። ያ ማለትም በጣም ጠፍጣፋ ነው ማለት ነው። Okay፣ ለዛሬ ያለን ይሄ ነው። ለቻናላችን subscribe ማድረጋችሁ እንዳትረሱ። ጥያቄም ካላችሁ በ comment ኡ ላይ ልትጽፉ ትችላላችሁ። እና በተረፈም በ WeChat join ልትሆኑ ትችላላችሁ። WeChat ID number ኣችን WW Go Chinese com ነው። በማንኛውም ሰዓት ጥያቄያችሁን እንመልሳለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።